ሰው ምን ሆኖ ነው የወንድሙን አንገት በአንድ እጁ አንቆ አንድ እጅ እያነሳ ማረኝ የሚል አንተን ከምሕረት ርቆ? ሰው ምን ሆኖ ነው የሐሰትን ጽዋ እየጠጣ የግፍ ኅብስት ተሸክሞ ሥጋህን የሚበላ ደምህን የሚጎነጭ በሌላኛው ደግሞ? ሰው ምን ሆኖ ነው እያየ ማያየው ከሕሊና ተሰውሮ በምድር አፈሩ እኔም ባዳንክበት በምራቅህ ከብሮ በክፋት አካፋ ወዳጁን የሚቀብር ጉድጓድን ቆፍሮ? ሰው ምን ሆኖ ነው የፈጠርከው ሁሉ አንተን ማመስገኛ ቃል እያሳጠረ ክብርን ዘንግቶ ለምስጋና ያልተቃኘ ተኝቶ የቀረ በረቂቅ ጥበብህ በንጹሕ እጆችህ የሠራኸው አካሉ ክብሩን እየጣለ ቡትቶ አድርጎታል አድፏል በበደሉ። ሰው ምን ሆኖ ነው ላብ እየከፈለ ቀድቶ ላቀበለው ሰፍሮ በእንቅቡ ውሃ ለፈጠርከው ምስጋና ሊቸርህ ከቶ አልቀናም ልቡ። ቤት መስራቱን ትቶ ካንተ ጋር የሚያድርበት በሰጠው ዛፍ ላይ ጦር እየሰካበት ወንድሙን አረደ ወዳጁን ወጋበት። ማር የሚያፈስ የሕፃናት አፍ የሰቆቃ ሬት ላሰ። የእናቶች እምባ እንደ ጋራ ላይ ጎርፍ ቁንጭ አፈራረሰ። በክፋት ዙፋን ላይ እንደ አውሬ ሰው ተናጨ። ምድር በግፍ ሰከረች እንደ ጸበል ደም ተረጨ። ስለዚህ ጌታዬ ከእጅ ግሩም ሥራ ከማያውቀው ገደብ ፍጥረትን አይቼ አመስግኜም ባልጠግብ የማየትን ክብር አንተን አይቻለሁ የዓለም ብርሃኗን የእምነት ዙፋናን አንተን አግኝቻለሁ የነፍሴ በትሯን። እያዩ ካላዩ ጉያ ተወሽቄ አንተን ከማሳዝን ከማስተዋል ርቄ ዓይነ ይሰወርና ዓይነ ስውር ሆኜ ወደ ውስጤ እያየው ልኑር አመስግኜ።
እህቴ ሆይ አዝነሻልን? ወይንስ ተጎድተሽ ታውቂያለሽ? አለበለዚያ ደግሞ ሕይወት ጨለማብሽ አሳምማሽስ ታውቃለች? እንግዲያውስ አብረን ነበርን ማለት ነው። በይ የተሰማኝን ላጫውትሽ፣ ልብ ብለሽ ስሚ። አንዳንድ ሕይወት ከባድ ፈተና ውስጥ ትከትሻለች። አንዳንድ ጊዜ ሕይወታችን የተሻለ ቦታ ለማግኘት የተወሰነ ነገር በሕይወታችን እናጣለን። አንዳንድ ጊዜ ያማረ የወደፊት ሕይወት እንዲገጥመን የሚከብድ ያለፈ ታሪክም ይኖረናል። አንዳንድ ጊዜ የምናሳልፈው ጠንካራ እስኪያደርገን ለምን እንደተሰቃየን ሁላ አይገባንም። አሁን ያለን ሕይወታችን የመጨረሻ ዕጣ ፈንታችን አይደለም። ነገ የተሻለ ጊዜ ይመጣል። አሁን የማያልፍ የሚመስለን መከራ በመልካም ትዝታዎች ይተካል። አሁን ውስጣችንን ባዶ ያደረገው ጋሬጣችን ለወደፊት ትልቅ መማሪያችን ይሆንልናል። እነዚህ የሕይወታችን ከባድ ቀኖች በመልካም ቀኖች ይተካሉ። አንዳንድ ነገሮች ሕይወታችን ውስጥ አበቁ ማለት ሕይወታችን አበቃለት ማለት አይደለም። ይሄ ምዕራፍ የሕይወታችን አንዱ ገጽ እንጂ የታሪካችን ማብቂያ አይደለም። ይህ ህመም ጊዜያዊ ህመም እንጂ የዘላለም አይደለም። በራሳችን ልናምን ይገባል። ይህ ህመማችን ኃይላችን ይሆናል። ይህ ድካማችን ደግሞ ጥንካሬያችን ይሆናል። ይህ ግራ መጋባታችን ወደ ሰላም ይቀየራል። የተሻሉ ነገሮች ሕይወታችን ውስጥ ይመጣሉና ልባችን ይፈወሳል፣ እንባችን ይደርቃል። ሁሌም አዲስ ቀን የአዲስ ነገር መጀመሪያ ነው። ዛሬም በደስታ እንኑርበት። አሁን ያለን ሕይወታችን የመጨረሻ ዕጣ ፈንታችን አይደለም። ነገ የተሻለ ጊዜ ይመጣል። አምፖል ተቃጠለ ተብሎ ቤት አይቀየርም። ስለዚህ ችግራችንን እንጋፈጠው፣ ጭንቀታችንንም እናስጨንቀው።
እንባን ስጠኝ። አቤቱ በደሌንና ነውሬን የሚያጥብልኝን እንባ ስጠኝ። አቤቱ አንተን የሚያገለግልን እንባ ስጠኝ። አቤቱ ልዩ እንባን ስጠኝ። አቤቱ ቁጡ እንባን ስጠኝ። አቤቱ ሐዘኔን የሚያርቅልኝንና የፊቴን ጥቁረት የሚያጥብልኝን እንባ ስጠኝ። አቤቱ ከዓይኔ ፈሶ የአካሌን እድፍ የሚያጥብልኝንም እንባ ስጠኝ። አቤቱ አንተን ደስ የሚያሰኝህን ደስ ብሎህም የምትቀበለውን እንባ ስጠኝ። የተንሳህያንን እንባ የምትቀበል ሆይ ወንድማቸው ከመቃብር እስክታስነሳላቸው ድረስ ሳያቋርጡ እንዳፈሰሱት እንደ አልዓዛር እህቶችን ያለ እንባ ስጠኝ። አንተ የተቀበልከውን ጽኑ ለቅሶም እንዳለቀሰ እንደ ጴጥሮስም ያለ እንባን ስጠኝ። ከንጹሐን እግሮች ላይ እምባዋን አፍሳ በራሷ ፀጉር እንደ ዳበሰችውም እንደ ሴተኛይቱ ያለ ለቅሶንም ስጠኝ። ለቅሷንም ስለ ንስሐና ስለ ሕይወቷ ሆነ ልጇ እንዳስነሳላት እንደ ጎስቋላይቱ ድሃ ያለ ለቅሶ እንባን ስጠኝ። በእንባዬ አጥበዋለሁ ብሎ በስደተኛው መዝሙረ ዳዊት እንደተናገረላት እንደ ታዊትም ያለ እንባን ስጠኝ። አቤቱ እንደ አባቶቼ መምህራን ያለንም እንባ ስጠኝ። እንደ ተንሳያን ኃጥአንም ያለ እንባን ስጠኝ። አቤቱ እንደ ባሕር በምትፈስ እንባ ስጠኝ። አቤቱ ጌታዬ ሆይ፣ የተዘጋጀ ደጄንም ክፈትልኝ። አቤቱ የማያቋርጡ የእንባ ዘለላዎች ጎርፍንም አፍስልኝ። ምነው አታዝንም ትለኝ እንደሆነ አንተን ለመሻት ያዘነ ልቦና የለኝምና፣ ምነው ንስሐ አትገባም ትለኝ እንደሆነ ጻድቃን ወደማታልፈው ርስታቸው ወደ መንግሥተ ሰማያት ተመርተው የሚደርሱበት ንስሐ ሐዘን እያለ ንስሐ ገብተው የሰሩለትን ሥራ አልሠራሁምና፣ ጌታዬ ሆይ ኃጢአትን የሚያስተሰርይልኝ እንባ የለኝም። የዚህ ዓለም ሥራ በማሰብ ልቦና የደከመ ተቆርቁሮ ወደ አንተ ያለቅስ ዘንድ አይቻለውም ነው። በኃጢአት ብዛት ልቦና የተባረደ አንተን ወዶ በሚያፈሰው እንባ መናደድ አይቻለውም። የሀብታት የምስጢራት መገኛ ጌታ ኢየሱስ ክርስቶስ ሆይ፣ አንተ ግን ራርተህ ፈጽሞ መመለስን ስጠኝ። አቤቱ
እመብርሃን፣ የሚወድሽ ልጅ ከደጅሽ ቆሟል። አዎ ቆሜያለሁ ከደጅሽ። ምስኪን አገልጋይሽ እኔ ያንቺ ወዳጅ፣ ከመንጋው የጠፋው ከአንቺ እረኛ ልጅ፣ እኔ ውዱ ልጅሽ ዛሬ ናፍቆኝ ቤትሽ፣ ያኔን እያሰብኩ በሩቅ እያየሁሽ፣ ካስጠራሽኝ ብዬ መልእክተኛ ልከሽ፣ እመብርሃን ቆሜያለሁ ከደጅሽ። በልጅነት መንፈስ የሮጥኩባት ግቢሽ፣ ያረፍኩባት አጸድ ያቺ የኔታ ቤት፣ ቃል ያጠናሁባት ፊደል ገበታሽን ደግሜብሽ ዳዊት፣ መልእክተን ቀጽዬ ያዜምኩብሽ ዜማ በኮልታፋ አንደበት፣ በትጉ ውርዛዌ በንጹሕ ልቦና ያገለገልኩብሽ በፍቅር በአንድነት፣ የተማርኩብሽን ትምህርተ ወንጌልን ሳልሰለች ሳልታክት፣ ቆሜ ሳስታውሰው ከደጅሽ ላይ ሆኜ ትዝ እያለኝ ትናንትን ሳስበው በምልሰት፣ ዛሬ ከነከነኝ ከእቅፍሽ ለመዋለ ቤትሽ በመግባት። ምክንያቱም ቆሽሿል መቅደስ ሰውነቴ ተሞልቷል በኃጢአት። እመብርሃን ቆሜያለሁ ከደጅሽ። ቆሜ ያስቆጠርኩኝ የስምሽን ፊደል፣ ማንም የማይቀድመኝ መልክሽን ለማደል አዜም የነበረው የውዳሴሽን ቃል፣ ዛሬ ዓለም ወስዳኝ ከመቅደስሽ ሰርቃ በኑሮ ማዕበል ግራ ስታጋባኝ፣ አንቺ የሌለሽበት ሆና ሲሆንብኝ፣ እኔ ውዱ ልጅሽ ዛሬ ቤትሽ ናፍቆኝ ያኔን እያሰብኩኝ በሩቅ እያየሁሽ፣ ካስጠራሽኝ ብለኝ መልእክተኛ ልከሽ፣ እመብርሃን ቆሜያለሁ ከደጅሽ። እረፍት አልባው ልጅሽ አንቺን ለማወደስ፣ ቤትሽ የማልጠፋ ስምሽን ለመቀደስ፣ ማኅሌት ንግስሽን በየገዳማቱ በየደብሩ ማሰስ፣ ዛሬ ዛሬ ተሸንፌ በሥጋዊ ሥራ ተደብቄ በሱስ፣ ወይ ኪዳን አላደርስ ወይም አላስቀድስ፣ ለክብረ በዓልሽ ታቦትም አላነግስ፣ ለልመና ብቻ ደጅሽ ምመላለስ፣ ኑሮ የተስፋ ቢስ ሕይወቴ ምስቅልቅል ሆና ሲሆንብኝ፣ እኔ ውዱ ልጅሽ ዛሬ ቤትሽ ናፍቆኝ ያኔን እያሰብኩኝ በሩቅ እያየሁሽ፣ ካስጠራሽኝ ብዬ መልእክተኛ ልከሽ፣ ድንግል ማርያም ቆሜያለሁ ከደጅሽ። ምንም እንኳ ዛሬ ጆሮዬ ቢያደላም ለጭፈራ ዘፈን ለዳንኪራ ጩኸት፣ ልቤ ያቃጭላል የወረቡን ዜማ ዝማሬ ሰዓታት። ዓይኔ ቢያማትርም ወዳልተፈቀደው የሴት ገላ ውበት፣ ነፍሴ ትዝ ይላታል የመቅረዙን መብራት የማኅሌት ቁመት። በትንባሆ ቅጠል በጢስ ብሸሸግም ከማንነት ሽሽት፣ የያኔው መዓዛ ያውደኛል ዛሬም የካህኑ ማጥንት። በመጠጥ ስካር በቅጠል ደንዝዤ አቅሌን ብስት በጫት፣ ጣዕሙም አይጠፋም ባፌ የቀመስኩት የሥጋ ወደሙ የጸበል በረከት። ምናልባት የእስካሁን ድምፄ ከጆሮዋ ርቆ ድንገት ካልተሰማት፣ መቅደሷ ገብታችሁ ስትቆሙ ለጸሎት፣ በራፍ ያለው ልጅሽ ከደጅሽ ባይገባም ይወድሻል በሏት። ግና ከሰማሽኝ ሁሉን አቃኝና በልመናዬ መልስ በኃጢአት ዝናብ በቁም ሳልበሰብስ፣ ናሊ ልጄ ብለሽ ከእቅፍሽ ልመለስ። ከበር አስጠርተሽ ከልጅሽ አስታርቀሽ ልክ እንደ በፊቱ አስገቢኝ ከመቅደስ። እመብርሃን የሚወድሽ ልጅሽ ከበርሽ ቆሟል።
መላቀቅ ያልቻልነው ኃጢአት ውስጥ ተዘፍቀን ብንሆን፣ ምንም ዘማዊ ብንሆን፣ ምንም ሃይማኖቱን ክዶ የሄደ ብንሆን፣ ምንም ጠንቋይ ቤት የሄድን ብንሆን፣ በበሽታ ተይዞ የሚሰቃይም ቢሆን፣ ጭንቀት ያለብንም ብንሆን፣ ጌታ ወደ እኔ ኑ
እኔም አሳርፋችኋለሁ ይለናል። ስለዚህ ምንም አይነት ተስፋ አንቁረጥ። ምንም ደካሞች ብንሆን እርሱ ያበረታናል። ምንም ብንወድቅ እርሱ ያነሳናል። ችግሮቻችን ወይንም ፈተናዎቻችን እንደ ቢላዋ በእጆቻቸው በኩል ይዘን እንጠቀምባቸው። ሰው ፈተና ሲገጥም የሚጸልየው ጸሎት ከልብ ስለሚሆን እጅግ ኃይል አለውና እግዚአብሔር እንዲያበረታን ከጎናችንም እንዲሆን በደንብ እንጸልይ፣ እንስገድ፣ ለተቸገረም እንመጽውት፣ እናስቀድስ እንጂ ተስፋ አንቁረጥ ወይ ሌላ የኃጢአት ሥራ እንደ መፍትሔ አንውሰድ።
ሰው የለኝም። ብቸኝነት የሚሰማን ከሰው ሳይሆን ከእግዚአብሔር ስንርቅ ነው። ሰው የለኝም በማለት በተሟጠጠ ተስፋ ይህንን ቃል የተናገረው መጻጉዕ ነው። ወዳጄ፣ አንተም እንደ መጻጉዕ በዙሪያ ሰው አጥተህ ሰው የለኝም ብለህ ተስፋ ቆርጠህ ይሆናል። የሚቀርብህ ሁሉ ያለን ነገር ብቻ አይቶ እንደሚጠጋህ አውቀህ የልብ ወዳጅ በማጣትህ አዝነህም ይሆናል። ብትወድቅ ቀና የሚያደርግህ፣ ብትደናቀፍ ከልቡ እኔን የሚልህ የልብ ጓደኛ የለኝም ትል ይሆናል። ትናንት በሰርግ ላይ ነጭ ለብሰው ካንተ ጋር ሲዘምሩ የነበሩ ሰዎች ዛሬ በለቅሶ ላይ ብን ብለው ጠፍተው ከሰው ተስፋ እንድትቆርጥ አድርገው ይሆናል። ትናንት አጃቢ የበዛልህ ሰው ዛሬ ብቻህን ቆመህም ይሆናል። ወንድሜ፣ በዚህ አትደነቅ። ከክርስቶስ እጅ እንጀራና ዓሣ በበረከት ሲበሉ የነበሩ ሰዎች መች በመስቀሉ ቀን ከእርሱ ጋር ቆሙ? ውሃውን ወደ ወይን ጠጅ ሲቀይር በሰርጉ ላይ ነበሩ። ደሙ ሲፈስ ግን በቀራንዮ አልነበሩም። ታዲያ ሕይወት ለሰጣቸውና ለሞተላቸው፣ ምግበ ነፍስ ምግበ ሥጋ ለሰጣቸው ለክርስቶስ ያልሆኑ ሰው ላንተ ይሆናል ብለህ ታስባለህ? በፍጹም አይሆንም። ሰው ሸምበቆ ነው፣ ከተደገፍከው ይሰበራል፣ ተሰብሮ አይቀርም፣ ይወጋሃል። እናም ወንድሜ፣ ያንተም ነገር ይሄ ነው። ወዳጆችህ ቀን አይተው ቢከዱህ፣ ዘመዶችህ ማጣትን አይተው ገሸሽ ቢያረጉህ፣ ብቻህን ከራስህ ጋር ብትቆም አትደነቅ። ግን በዚህ መካከል አንድ ነገር አስተውል። ጊዜ አይቶ የማይከዳ፣ በሁኔታዎች የማይለወጥ፣ ሁልጊዜ ሰው ለሌላቸው ቀድሞ የሚደርስ፣ የጭንቅ ቀን ባለውለታ፣ የቁርጥ ቀን ወዳጅ እግዚአብሔር ካንተ ጋር ነው። እርሱ ካንተ ጋር መሆኑን ካመንክ ሰው የለኝም እያልክ የምታጎራጉረው መዝሙር ግጥሙም ዜማውም ይቀየራል። ወዳጄ፣ ወደ ኋላ ተመለስና ታሪክን አጥና። ዮሴፍን ወንድሞቹ ሽጠውት ወደ ግብፅ ሲወርድ ሰው አልነበረውም። እግዚአብሔር ግን በጌታው በጲጥፋራ ቤት ከፍ ከፍ አደረገው። በጌታው ሚስት ተንኮል ወደ ወህኒ ቤት በተወረወረ ጊዜ ሰው አልነበረውም። እግዚአብሔር ግን ከወህኒ ቤት አውጥቶ በባዕድ አገር ገዥ አደረገው። ሙሴ በሕፃንነቱ ወንዝ ዳር ሲጣል ሰው አልነበረውም። እግዚአብሔር ግን ከተጣለበት አንስቶ በፈርዖን ቤተ መንግሥት የንጉሥ ልጅ የልጅ ልጅ ተብሎ እንዲያድግ አደረገው። ብላቴናው ዳዊት በኃያሉ በጎልያድ ፊት በቆመ ጊዜ ሰው አልነበረውም። ከወንጭፍ በስተቀር መሳሪያም አልነበረውም። እግዚአብሔር ግን ጎልያድን በአንዲት ጠጠር ግንባሩን ፈርክሶ ጣለለት። ዳንኤልና ሰለስቱ ደቂቅን ተመልከት። ወደ ባቢሎን ሲወርዱ ሰው አልነበራቸውም። እግዚአብሔር ግን ጥበብን ሰጥቶ በባቢሎን ጠቢባንና አውራጃዎች ላይ እንዲሾሙ አደረጋቸው። በሰዎች ተንኮል ሰለስቱ ደቂቅ ወደ እቶነ እሳት፣ ዳንኤል ደግሞ ወደ አናብስት ጉድጓድ በተጣሉ ጊዜ ሰው አልነበራቸውም። እግዚአብሔር ግን ቅዱስ ሚካኤልና ቅዱስ ገብርኤልን ልኮ አዳናቸው። አልዓዛርን ተመልከት። በሞት ተይዞ ተገንዞ ወደ መቃብር በወረደ ጊዜ ሰው አልነበረውም። ጌታ ግን ከመቃብር አወጣው። ቅዱስ ጴጥሮስ በሰንሰለት ታስሮ ወደ ጨለማ ወህኒ ቤት ሲወረወር ሰው አልነበረውም። ጌታ እግዚአብሔር ግን መልአኩን ልኮ ከወህኒ ቤት አወጣው። ቅዱስ ጳውሎስና ሲላስም እንደዚሁ ወደ ወህኒ ቤት ተወርውረው ከግንድ ጋር አጣብቋቸው ሲያስሯቸውም ነበር። ሰውም አልነበራቸው። በመንፈቀ ሌሊት ይጸልዩ፣ እግዚአብሔርን በዜማ ያመሰግኑ ነበር። ጌታም የእግር ብረቱ የእጅ ሰንሰለቱን ፈቶ በሩን ከፍቶ አውጥቷቸዋል። ታዲያ ወዳጄ፣ ይህ ላንተ ነው። ይህ ሕግ ዛሬም በሕይወት ውስጥ ይሠራል። ብቻህን አይደለህም። ዘመድ ላይኖርህ ይችላል። ታማኝ ጓደኛ ላይወጣልህም ይችላል። እናት ወይም የሥጋ አባት ላይኖርህም ይችላል።
ግን ከሁሉ በላይ የሆነ ወዳጅ፣ ዘመድ፣ ጓደኛ የሚተካ፣ ከሁሉ በላይ ሆኖ ሁሉ በእርሱ ለእርሱ የሆነ ወዳጅ አባት አለ። በዚህም ኩራት ይሰማ። ክብር ምስጋና ለዚህ ጌታ ለአባታችን፣ ለፈጣሪያችን፣ ለአምላካችን ለቅዱስ እግዚአብሔር ይሁን።
አዎ፣ ጳውሎስን እናውቀዋለን። ጳውሎስን ያሳድዱ የነበሩትን ግን ስማቸውን አናቅም። ምንም በወቅቱ ብርቱዎች ቢሆኑ አናስባቸውም። የተሰቀለውን ኢየሱስ ክርስቶስ እናስበዋለን። የፈረደበት ጲላጦስን ግን ስሙን እንኳን አንጠራውም። እግዚአብሔርን የማገልገል ዋጋ ብቻ አይወድቅም። ዓለም ወንጌልን ሲገፋ ይኖርና ሁሉም ነገር ጠባብ ጭንቅ ሲሆን ቤተ ክርስቲያን ይፈልጋል። እውነት በመጨረሻይቱ ሰዓት እንኳን አትደክምም። ሰዎች ዓይኔም ባይኔ በማለት የሚወልዱት በሚቀጥለው ትውልድ ለመታወስ ባላቸው ጥማት ነው። እነርሱ ግን ስለ አባታቸው እንጂ ስለ አያታቸውም አያስቡም። የእነርሱ ታሪክ ከአንድ ትውልድ እንደማያልፍም ይረሳሉ። ላለመረሳት ፎቶአቸውን አባዝተው ይበትናሉ። ቋሚ ማስታወሻዎችንም ይሰራሉ። ለዛሬ ትውልድ ይጠቅማል ብለን ካልሰራን በሚቀጥለው ዘመን ለመታወስ ብንሰራ እውነተኞች አይደለንም። መልካምነት ሕይወታችን እንጂ ስራችን ሊሆን አይገባም። ስራ ግድ ነው፣ ሕይወት ግን ውድ ምርጫ ነው። ስራ በሰዓት ነው፣ ሕይወት ግን የማያቋርጥ ነው። ስራ ያደክማል፣ ሕይወት ግን አይጠገብም። መልካምነት ሕይወት የሆነላቸው ለሁሉ ሲደርሱ ጊዜም ጉልበትም ገንዘብም አያጥራቸውም። መልካምነት ሥራ የሆነባቸው ግን የጊዜ፣ የጉልበት፣ የገንዘብ ምስኪን ናቸው። ከኑሯቸው አልፈው ለመቃብራቸው የተጨነቁ፣ መቃብር ቤታቸው በእብነ በረድ የሰሩ እነዚያ መኳንንት በአንድ ጉድጓድ ውስጥ ዘመድ እንኳን አልቅሶ ሳይቀብራቸው ቀርተዋል። ሰው የተወለደበትን ቦታ እንጂ የሚሞትበትን ቦታ አያውቀውም። ከድሃው ቀምተው የሰሩ ያ የዘላለም ሐውልት የመሰላቸው ቤታቸው ዛሬ እነርሱ እንኳን በቅርብ የሚያውቅ ሰው የለበትም። ያለፉ ያልጣሩበት ይዘሉበታል። ዓለም የተዋቀረችበት ትልቁ የእግዚአብሔር ሥርዓት ማለፍ ነው። ሁሉም ያልፋል፣ ጉብዝናም ይቀራል፣ ውበትም ይረግፋል፣ ስልጣንም ይሻራል፣ ጀግንነትም ሞት ይውጠዋል፣ ማጌጥም ይረግፋል፣ ክብርም ይጠወልጋል፣ ወጣትነትም ይሸመግላል፣ ደፋርነትም ይከዳል፣ ሀብትም ይበተናል። ዓለም ከየት እንደመጣች እንጂ ወዴት እንደምትሄድ የሚያውቅ የለም። እግዚአብሔር ፍቅር ግን ጸንቶ ይኖራል። ሰውየው ምንም ነገር ሲደርስበት ይህም ያልፋል ይላል። ስሙም ይህም ያልፋል ነው። ሊሞት ሲል መቃብሩ ላይ ይህም ያልፋል ብላችሁ ጻፉልኝ ብሎ ተናዘዘ። እነርሱም ተናደው ከሞት ወዲያ ደግሞ ምንድነው የሚያልፈው ብለው ነቀፉት። ኑዛዜ ነውና ሐውልቱ ላይ ይህም ያልፋል ብለው ጻፉ። ከወራት በኋላ በመቃብሩ ላይ መንገድ ያልፍ ነበርና መቃብሩ ፈረሰ። በዚያ ጊዜ እነዚያ ሰዎች ሁሉም ያልፋል ብለው ተጽናኑ። ጌታችን ኢየሱስም የማይጠፋ ዋጋ ያለው የእርሱ አገልጋዮችን መቀበል መሆኑን ተናገረ። ለእነርሱ የሚደረገው ቀዝቃዛዋ እንኳን በእርሱ ዘንድ አይረሳም። እኛ ግን ቤታቸው ላይ ተቀምጠን ስንቶቹን እናሴርባቸዋለን። ልብሳቸውን እየተጋፈፍን ገበናቸውን እናወራባቸዋለን። ብድራቸውን ከፍለን ሳንጨርስ ሌባ እንጠራባቸዋለን። የኮሚኒስት ስርዓት ከጣለብን ውድቀት አንዱ ውለታ ቢስነት ነው። የምናመልከውን ጌታ ግን የአንድ ብርጭቆ ውሃ ውለታ እንኳን አይረሳም። የማይጠፋ ዋጋ መቀበል ነው። መቀበል የተደረገልንን በጎ ነገር ዋጋ መስጠት ነው። ትልቁ በደል ውለታን መርሳት ነውና መቀበል ሰዎች የራሳቸውን አመለካከት እንዳላቸው መረዳት ነው። ትልቁ ቀውስ የሚከሰተው ሰዎች እንደ እኔ ያስቡ ስንል ነውና መቀበል እኔ ብቻ ትክክል ነኝ የሚለውን ግትርነት መጣል ነው። እኛ ብቻችንን ስለ ሕይወት ሙሉ እውቀት የለንምና በደሳሳው ጎጆአችን እንግዶችን በተረበሸ ልባችን ክርስቶስን እንቀበል። እኛስ መቀበል ከብዶን ይሆን? መቀበል የማይጠፋ ዋጋ አለው።
በአንድ ወቅት አንድ መንፈሳዊ አባት ከነበሩበት ወደ በረሃ መሰደድ ግድ ሆነባቸው። ከቅዱስ መጽሐፋቸው ሌላ ሦስት ነገሮችም ነበሯቸው። እነርሱም ቅዱስ መጽሐፉን በጨለማ ወቅት ለማንበብ የሚጠቅማቸው ኩራዝ፣ ጎህ ከመቅደዱ በፊት ከእንቅልፋቸው የሚቀሰቅሳቸው አንድ አውራ ዶሮና ለመጓጓዣነት የሚገለገሉበት አንድ አህያ ነበሩ። ታዲያ አንድ ቀን ምሽት
ከጉዞ የተነሳ በጣም ስለደከሙ እኚህ መንፈሳዊ አባት ወደ አንድ መንደር ቀርበው ማደሪያ ቢጠይቁም መንደርተኛው ፈቃደኛ ባለመሆኑ ማንም አላሳደራቸውም። ስለዚህም ከመንደሩ አቅራቢያ አንድ ጉድጓድ ያገኙና በዚያ ጉድጓድ ገብቶ ለማደር በመወሰን ገብተው አደሩ። እንደ ወትሮ ቅዱሱ መጽሐፋቸውን ለማንበብ ኩራዛቸውን ቢለኩሱትም የነበረው ብርቱ ነፋስ አጠፋባቸው። ስለዚህም ለመተኛት ጋደም እንዳሉ ተኩላ መጥቶ አውራ ዶሯቸውን አንበሳም አህያቸውን በሉባቸው። የተደራረበ ጉዳት ስለደረሰባቸው ሽማግሌው እርዳታን በመሻት ወደዚያ መንደር ቢመለሱ ዘራፊዎችና ሽፍታዎች የመንደሩን ነዋሪ በሙሉ ገድለው ንብረታቸውን ዘርፈው ኦና መንደር ሆኖ አገኙት። ሽማግሌው ይህንም ባጤኑ ጊዜ እግዚአብሔር ምን ያህል መልካም ነገር እንዳደረገላቸው ማስተዋሉ። በዚያች ምሽት በመንደርተኞች በአንዱ ቤት ቢያድሩ ኖሮ የዘራፊዎች ሰለባ ሆነው ሊገደሉ በቻሉ ነበር። ቀንዲላቸውንም ንፋስ ባያጠፋባቸው የብርሃኑ ወጋገን እዚያ ጋር ሰው አለ በማለት ለሽፍታዎቹ ያሳብቅባቸውም ነበር። አውራ ዶሮቻቸውና አህያውን ባይበሉ ኖሮ ከሽፍታው ተደብቀው ማደር ባልቻሉ ነበር። እግዚአብሔር ከክፉ ነገሮች ውስጥ መልካም ነገር ማውጣት የሚችል አምላክ ነው። ስለዚህ እንዲህ በሉት፣ የሚደርስብኝ የሚገጥመኝ ፈተና መከራ ሁሉ አምላኬ ሆይ ለበጎ ታደርግልኛለህና አመሰግናለሁ በሉት።
ዓለም በንስሐ። ይህች ዓለም ከየትኛውም ጊዜ በላይ መክፋቷን እያየን ነው። የሰው ዋጋ እየቀነሰ የእህልና የዶሮ ዋጋ ግን እያየለ መጥቷል። የውሻ ቡችላ እየተሸጠ ሰውን ግን በነፃ የሚፈልገው ታጥቷል። ስለ ብርቅዬ እንስሳት ብዙዎች ይናገራሉ። በምግብ እጥረት ወይንም በምግብ እጦት ስለሚሞት ሕፃናት ግን ማንም ግድ አይሰጠውም፣ አይናገርም። ስለ ጠፈር ሳይንስ ብዙ ይባላል፣ ጠቢባን ወደ ጠፈር ይጓዛሉ። የምድር ኑሮ ግን ተተራምሷል። ስለ ወደቁት ሐውልቶች ብዙ ይባላል፣ በጎዳና ስለ ተጣሉት ሕፃናት ግን ዝም ይባላል። የሰው ፍጥረት ሆኖ ሳለ ሰው ከማሳደግ ይልቅ እንስሳ ማሳደግ ቀሎት ይኖራል። የነዳያን ገንዘብ ይጠላል፣ የባለጠጎች ስርቆት ግን ታይቶ እንዳልታየ ይታለፋል። ስለ አየር መበከል ይጮኻል፣ ስለ ንጹሕ አየር መርከስ ግን ዝም ይባላል። የሚቀድመውን ብናስቀድም የሚከተለው ይከተል ነበር። ለሰው ልጅ ዋጋ ብንሰጥ እኛ ያስወደድነው ኑሮ በረከሰ ነበር። የወደቁትን ብንሰበስብ እንስሳትም ተገቢ ቦታቸውን በያዙ ነበር። የምድር ትርምስ ቢስተካከል የጠፈር ሳይንስም የተሳካ ይሆን ነበር። የሚቀድመው ካልቀደመ የሚከተለው አይከናወንም። እኛ ግን የሚቀድመው እናስቀድም። ዓለም ላይ ስንኖር ክፉ ነገር አይሙቀን፣ መልካም ነገርም ብርድ ብርድ አይበለን። ለክፋት አቅም ካለን ለበጎ ነገርም አቅም ይኖረናል። ተግባራችን የምርጣችን ውጤት ነውና እናስብበት። ክፉ ሥራ ሰርተን እንቅልፍ ሲወስደን ሰይፍ ላይ መተኛታችንን ግን እንወቅ። ሰው ያመጣው ክፋት በእግዚአብሔር ይከሽፋል፣ የእግዚአብሔር ቁጣ ደግሞ በንስሐ ይመላለሳልና ብልህ እንሁን። የአገራችን ሰው ውሻ ሲጮህ ወይንም ሲያላዝን ሰው ሊሞት ነው ይላል። እኔ ልሞት ነው ግን በፍጹም አይልም። ሌሎች በሞኝነት የሞቱ እርሱ ግን በብልጠት የቆመ ይመስለዋል። እንዲሁም የአገሬ ሰው እሞታለሁ ብሎ አስቦ እድር ይገባል። እሞታለሁ ብሎ አስቦ ግን ንስሐ አይገባም። እንዲሁም የአገሬ ሰው ሞቼ የት እቀበራለሁ እንጂ ነፍሴ የት ትገባለች አይልም። ስለዚህ ከሕይወት ሞቱን ያከብራል ማለት ነው። እኛ ግን ከዚህ ሁሉ ርቀን ከጊዜ ንስሐ እንግባ። ይህች ዓለም በጣም ጉደኛ ነች። ምንጩን ሳንደፍን ወራጅን መገደብ ከንቱ ልፋት መሆኑን እንወቀው። ኃጢአት መቅሰፍት እንዲቀር መለመን ብላሽ ነውና ኃጢአታችንን እናቁም። ኃጢአታችን እስከ ዛሬ ከተሸፈነልን በቶሎ ንስሐ እንግባ። እግዚአብሔር ኃጢአታችንን የገለጠው ቀን ቤታችንም ሆነ ልብሳችን አይሸፍነንም። በዚህ ኃላፊ ዓለም የቀንና የሌት መፈራረቅ ልማድ እንዳይመስለን። ነግቶ የሌሉ ብርሃን ወጥቶ ካልጋ መውረድ ያልቻሉ ብዙ ወላጆች አሉ። ስለ ነጋልን ካልጋ መውረድ ስለቻልን ብቻ ይህንንም ቀን እግዚአብሔር ለንስሐ ስለጨመረልን መዘመር ይገባናል። በመጨረሻም ኃጢአት ሰርተን ንስሐ እንግባ እንጂ የሕሊና ድጋፍ አንፈልግ። ሰው ዝም ቢለን ሕሊና ዝም አይለንም። ዳኞች ፊታችንን አይተው ጉቦ በልተው በነጻ ቢለቁ ከሕሊና እስር ግን አያላቅቁንም። ሕሊና የኛ አይደለም፣ የእግዚአብሔር ወኪል ነው። ሌባ ያለ አባራሪ የሚሮጠው ሌባ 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 የሚለውን የሕሊና ድምፅ ማጥፋት ስላልቻለ ነው። አንተ ግን በጠዋት ከቤተ ክርስቲያን ተሳልሜ ስመጣ አባቴ ልብሱን እየተኮሰ ደረስኩኝ። ሰላምታ ተለዋውጠን ከተቀመጥኩ በኋላ አባዬ እኔም በኋላ የሆነ ዝግጅት አለችኝ፣ በነካ እጅ ሸሚዜን ተኩስልኝ አልኩት ከነ ነጠላዬ እንደተቀመጥኩ።
እሺ የኔ ልጅ ግን የት ልትሄድ ነው አለኝ። አባዬ አልሰማህም እንዴ? በሰሞኑ ፖለቲካ ጉዳይ ሰዎች ተረብሸዋል፣ ሰልፍም ጠርተዋል። መቼም እኔም የድርሻዬን መጮህ አለብኝ። በዛው ከጓደኞቼ ጋር ፈታ እንላለን አልኩት። ሸሚዙን አጠገቡ ካለው ጠረጴዛ ላይ እያስቀመጥኩ። ሀይ የኔ ልጅ አንተም ጨከንክ አይደል? እኔ ብዙ ቁም ነገር ስትናገር ጥሩ ልጅ የሆንክ ይመስለኝ ነበር። ነገር ግን ያው በቲቪና በሬዲዮ እንደሚጮት ከንቱ ሆነልኛል አለኝ ካውያውን ካነሳበት ማስቀመጫ በዝግታ እያሳረፈ። እንዴ አባዬ ምን አገናኘውና ነው የምትሰድበኝ አልኩት በንግግሩ ተደናግጬ። የኔ ልጅ እንደው ክርስቶስን ስንቴ እንስቀለው? ዘውትር ጌታህንስ መስቀል አይደክምህም አለኝ ከፊት ለፊቱ ያለ ግድግዳ ላይ የተሰቀለውን የስቅለተ ስዕል አድኖ እየተመለከተ። እንዴ አባዬ ምን ሆነሃል? በጠዋት ከቤተ ክርስቲያን መጥቼ ጌታን ሰቀልኩ የምትለኝ ምን ነክቶ ነው? እኔ ምን አጠፋው አልኩት ለመውጣት የተነሳሳ ልቤ ክስም ያለ ስሜት እየተሰማው። አዎ የኔ ልጅ ምን አጠፋው ማለት ጥሩ ነው። አየህ በዚህ ዘመን የሃይማኖት መምህራን ወንጌል ወንጌሉን በደረቁ ስለሚነግሯችሁ ከጥቅል የዘለለ ሕይወት የላችሁ። አሁን ስለ ክርስቶስም ሆነ ስለ ሌላ ነገር ለመነጋገር ወይንም ለመከራከር ብዙ ጥቅስና ልብን የሚገዛ ንግግር ትናገራለህ። ነገር ግን ኑሮ ስትባል ያቅትሃል። የኔ ልጅ እምነትና ሥራ የሚነጣጠሉ አይደሉም። በተለይ ክርስትና የሚኖር ሕይወት እንጂ የሚለፈለፍ ፕሮፓጋንዳ አይደለም። አየህ ከቤተ ክርስቲያን መጥተህ የከሰዓት ቀጠሮ የት ነው? አየህ ልጄ ክርስቲያን ነኝ ካልክ በኑሮም ክርስቶስን ምሰል። ሰውን ለመቃወም፣ ለመስደብ፣ ለመክሰስ፣ ድንጋይ ለመወርወር የአይሁድ ቀጠሮ ካለ ለምን በጠዋት ክርስቶስ ቤት ትሄዳለህ? ልጄ አውቃለሁ አሁን ዓለም ሁለት ነች። ክርስቶስ የሚፈቅዳቸውን ተቃውሞዎች፣ ሌብነትና ማጭበርበሮች፣ መጠጦች፣ ጭፈራ ቤቶች፣ ስድቦችም እንዳሉ ትሰማለሁ። ግን የኔ ልጅ ሌላ ይሸወዳል እንጂ አንተ እንዴት እንዲህ ትሆናለህ? በአንገት ያሰርከው ማተብ ምን እንደሆነ ገና የገባህ አይመስለኝም። የዓለም ስለማስረ እየዞርክ የጠብ መንስኤ እንዴት ትሆናለህ? ልጄ የዕድል ነገር ሆኖ አለመገናኘት እንጂ በዛ ዘመን ብትኖር ክርስቶስ በአደባባይ ከሚሳደቡና ከሚነቅፉ አንዱ አንተ ትሆን ነበር። አየህ ልጄ እኔ የሥጋ አባት ብሆንም ለዘላለም አላዋጣህምና እውነቱን እነግርሃለሁ። ጌታ አምላክ መስቀሉ ይቅርብ። ድሮ ድሮ እኛ ንጹሕ የምንለብስና ሸሚዝ የምንተኩስ ዘመድ ለመጠየቅ ለሰርግና ለሽምግልና ሰው ለማስታረቅ ነበር። ዘንድሮ ንጹሕ የሚለበሰው ገላን ለመሸጥ፣ ወጥመድ ለማዘጋጀት፣ ድሃ ለመሳደብ፣ ለግፍ ሥራ ለመሰብሰብ መሆኑን እጅግ ያሳዝናል። ልጄ አይቀርም ሁሉም ነገር ያልፍና ታየዋለህ። ባለፈ ሕይወት ደስ የሚል ነገር ቢኖር ወደ እግዚአብሔር ደጅ የተመላለስክባቸውና መልካም ሥራ የሠራህባቸው ቀኖች ብቻ ናቸው። ሌላ ሁሉ ነገ የምትጸጸትበትና ለማስተካከል ዕድል የማታገኝበት ነውና ዛሬህን ለክፉ ሥራ አታታለው። ልጄ ክርስቶስን መስቀል ማለት እንደው እንደ ፊልሙ እንዳይመስል ተጠንቀቅ። ዛሬ ቃሉ አጣመው እየተናገሩ እየዘመሩና በስሙ እየተጎነታተሉ የሚሰቅሉ ብዙ ናቸው። አንተ ግን ውሎ አዳርህን አስተካክል። የምወርስ ሀብት የለኝም። ስንቅ የሚሆን የአባትነት ምክሬ ግን መቼም አይልነፍግህም። ልጄ እባክህ አስተውል። ይህንም በማለት በዝግታ ያስቀመጠውን ካውያ አንስቶ የጀመረውን ልብስ መተኮሱን ቀጠለ። በወቅቱ ብዙ ብዙ ስህተቶችን ሲያሳየኝ ከነበረው ሰመመን ድንገት ወጣውና አባዬ እዛ መሄዱን ትቼዋለሁ፣ ነገ ሥላሴ ዓመት ስለሆነ ለዛ ይሆንልኛል፣ ሸሚዙን ቆንጆ አድርገህ ተኩስልኝ ብዬ ግንባሩን ስሜ ከቤት ወጣው። እናንተም እንዳትቀሩ፣ መጥፎ ሐሳባችሁንም ሰርዙ፣ ወደ መልካሙ መንገድ ክርስቶስ ይምራል።